አንጋፋው ቡጢኛ ማይክ ታይሰን በመጨረሻም አሸነፈ። ማይክ ታይሰን አልተሸነፈም። ይልቁንም ring ውስጥ አሸናፊ ሆኖ ታይቷል። በእርግጥ ማይክ ታይሰን አሁን እድሜው ገፍቷል። 50ዎቹን እያገባደደ 60ዎቹ ውስጥ ሊገባ ነው። ያ አንድ ፊት ላይ ካረፈ ሰዎችን የሚዘርረው በ ring መስኮት ውስጥ፣ በ ring ሜዳው ውስጥ ለሰከንዶች የማያቆየው ኃይለኛና ፈጣን ቦክሱ ዛሬ የለም። ዛሬ በእድሜና በእርጅና ምክንያት ያንን ቦክስ ማየት አልቻልንም። ማይክ ታይሰን አይደለም ስምንት ዙር፣ አንድና ሁለት ዙር ማሻገር ለሱ እንደ ውርደት ነበር። ፈጣን ልክ እንደ አቦ ሸማኔ። ዛሬ ግን ተረድቷል። በእርግጥ በ ring ውስጥ ቢረታም 15 ሚሊዮን ብር ይዞ አሸናፊ ሆኗል። የ30 ዓመት የዕድሜ gap በመካከላቸው አለ። ሁለቱ ቡጢኞች ፖልና ማይክ ታይሰን ፍልሚያቸው መላው ዓለም በጉጉት የተጠባበቀው ሲሆን ፍልሚያው ከተጠበቀው ተቃራኒ በሆነ መልኩ ግን የተጠናቀቀ መስሏል። የ57 ዓመቱ ማይክ ታይሰን ሙሉ ስምንቱን ዙር ተፋልሞ መጨረስ ችሏል። ጄክ ፖል በውድድሩ አስቀድሞ ሲያስመለክተው ከነበረው disrespect ወይም ይህንን ማይክ ታይሰንን ያለማክበር ባህሪ በተቃርኖ ring ውስጥ ለማይክ የሚገባውን ክብር በመስጠት የክብር ፍልሚያ አድርጓል። ዓለም በዚህ በጣም ተደንቋል። እነዛም የድንጋይ ያክል ክብደትና ጥንካሬን የተላበሱ የማይክ ቡጢዎች እርጅና ተጫጭኗቸው ለወጣቱ ጃክ ፖል አደጋ መፍጠር ሳይችሉ ቀርተው ሊረቱ ችለዋል። ጃክ ፖል ጨዋታውን ቀድሞ በዝረራ የሚጨርስበት ብዙ እድል ቢያገኝም ለማይክ ክብር በመስጠት ጨዋታው በነጥብ እንዲያልቅ በማድረጉ ከበርካቶች ዘንድ በእርግጥ ሙገሳን አግኝቷል። ፍርጡሙም አካል ሰውነቱ ጥቅጥቅ ያለው እጅግ አስፈሪ የሆነው በወጣትነት ዘመኑም ብረቱም ወይም the Iron Man የሚባለው በመጨረሻኛው ስምንተኛው ዙር ላይ የዕድሜ ዝገት ወደ ቦንዳ የቀየራቸው እግሮቹ የማታ ማታ ሳያሳፍሩት አትርፈውታል ይላል አለምነህ ዋሴ በጽሁፍ። በስምንቱ ዙር የ16 ደቂቃ ጥብጥብ ቦክስ ልለው አልችልም ይላል። ማይክ ታይሰን ባላጋራው ላይ ማሳረፍ የቻለው ልምሻ ቡጢ 18 ብቻ ነበር። ባላንጣው ጄክ ፖል አንዳንድ ተቺዎች እንዳሉት አያቱ ማይክ ታይሰን ፊት ላይ አራት እጥፍ ወይም 72 የፈሪ ዱላ ቢያሳርፍበትም 80 ሺው ታዳሚ እንደተማጸነው አልመነገለውም። ታይሰን ዕድሜ ያዛገው እግሩ እንደ ቦንዳ አልረጋ አልረጋ ብሎት ረግቦ ውልፍልፍ ክልፍልፍ ባደረገው ስምንተኛው ዙር ላይ አፈኛው የዩቱብ ቧልተኛና ላንቲካ ቡጢኛ የ27 ዓመቱ ፖል አሮጌውን አንበሳ በሆነ ማሳረጊያ ቡጢ ወለሉ ላይ እንዲያጋልለው፣ እንዲዘርረው፣ እንደታረደ በሬ እንዲያስጓራው ያልተመኘ አልነበረም። ይሁንና የእናቴ ጥፊ ከታይሰን ቡጢ የበለጠ ያማል ያለው አፈኛው ፖል ታይሰንን እጥላለሁ ብሎ ቢጠጋ አሮጌው ቡጢኛ ውስጡ ያኖረ እሳቱን እንደምንም እፍ ብሎም በቀሪው ሪዝ የተወረረ ለዛ ቢስ ፊቱ ላይ የመብረቅ ዘንግ አሳርፎ ይዘርረኛል ብሎ ፈርቶም ነበር። ፖል 11ኛ ድሉን የ31 ዓመት ታላቁ ላይ አስመዝግቦ ለቀበጠ ሕይወቱ ማደለቢያ 30 ሚሊዮን ዶላር ተቀብሏል። ተመስገን ነው መቼም። ታይሰንም እንዲሁ በአፍሮም አልወጣ፣ በ15 ሚሊዮን ዶላር ተንበሽብሿል። ለልጆቹ በቆሎና 2 ኪሎ ስጋ ገዝቶ ቤቱ ገብቷል ይላል አለምነህ። ጋራዥ የሰነበተች መኪናውንም ያስወጣል። ውድድሩ የተካሄደው አሜሪካ ቴክሳስ ሆርሊንግተን ዛሬ ከነጋ ነበር በእኛ ሰዓት አቆጣጠር።
ዓለም በሰፊው ሲጠብቀው የነበረው የማይክ ታይሰን እና የፖል ግጥሚያ በዚህ መልኩ ተጠናቋል። በእርግጥ በነጥብ ቢያሸንፈውም ማይክ ታይሰን እጅግ በጣም በርካታ የሆኑ ሚሊዮን ዶላሮችን በቅብጠት በቅንጦት ሲበትን ከርሞ አሮጌ መኪናውን እንኳን በመጨረሻ ማሰራት ስላቃተው በከፍተኛ የገንዘብ እጥረት ተቸግሮ ነበር። በርካታ ስራዎችን፣ ማስታወቂያዎችን ለመስራትም ሲሞክር ነበር፣ አልሆነለትም። የኋላ ኋላ ግን አመሻሹ ላይ ይሄ በረከት መጥቶለታል። ምናልባት አንድ ሰዓት ባልሞላ ጊዜ ውስጥ 15 ሚሊዮን ዶላር ያስገኘለት ትልቅ ዓለም አቀፍ ቡጢ ተሰናድቶለታል። በኋላው የገነባውን መልካም ስሙን ምንም እንኳን ያፈረሰ ባይሆንም እስከ መጨረሻው ዙር፣ እስከ ስምንተኛው ዙር ሳይዘረር ሳይወድቅ መቧቀስ መቻሉ Iron Man ብረታማውን ሰው እጅግ እንድናደንቀው የሚያደርገን ነው። ዓለም በብዙ ተመልክቶታል። በኔትፍሊክስ ላይ ቀጥታ ስርጭት ነበረ። በርካታ 80,000 የሚሆኑ ታዳሚዎች በስፍራው ተገኝተው ይህንን ቡጢ ተከታትለዋል። በርካቶች በተለይም ደግሞ በማይክ ታይሰን እጅግ በጣም ይበሳጩ የነበሩ ሰዎች በመጨረሻ የቦክስ ring ህይወቱ በዝረራ እንዲያበቃ፣ እንዲጎዳ፣ በ ring ውስጥ ተዘርሮ ሲያቃስት ለማየት በብዙ ተመኝተዋል። እንዲዘርረውም አብዝተው ሲጮሁ ሲጠይቁ ነበረ። ነገር ግን ማይክ ታይሰን ያንን ሳይፈቅድላቸው ቀርቷል። ያንን አላሳያቸውም። ማይክ ታይሰን የመጨረሻ ህይወቱ ምናልባት ያማረ ይሆናል የእርጅና ዘመኑ። የወጣትነት ዘመኑ ግን እጅግ በጣም የቀበጠ ነበር። ነብር የሚያረባው፣ እንስሳቶችን በብዛት የሚገዛው፣ 37 ክፍል ያለው ቤት የሚገዛ፣ ከአንድም ሁለት ሶስት ቅንጡ የሐይቅ ዳር የወንዝ ዳር ቤቶች ላይ የሚምነሸነሸው፣ ከተለያዩ ሴቶች ጋር የሚዳራው፣ የሚጨፍረው፣ የሚጠጣው፣ የሚዘሙተው ያ ኃይለኛው ማይክ ታይሰን በመጨረሻም የተሸነፈ መስሏል። ነገር ግን 15 ሚሊዮን ዶላር ወደ ኪሱ በማስገባት አሸናፊነቱን አሁንም ለዓለም አሳይቷል።